رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
Satisfied ማድረግ፣ ማርካት፣ بغير الحرام ከሐራም ውጭ ባሉ ነገሮች ተፈቅዷል። ولكن ነገር ግን التمادي ድንበር ማለፍ ይሄ ግን አይቻልም። ማለትም በምንጠቀማቸው ነገሮች ድንበር ማለፍ አይቻልም። وجعل الوقت كله ترويحا ሁሉንም ወቅት ደግሞ የማሳረፊያ ወቅት አድርጎልናል። يفوت فرصة الاستزادة من الخير ነገር ግን ይህ rest የምንወስድበት time በሙሉ ኸይርን ከመስራት የሚያጠፋብን ከሆነ very hard ከባድ ነው። ይህንን በጣም ተፈኩር ማድረግ አለብን። 16ኛው ነጥብ احرص መጓጓት አለብህ على استزادة من معرفة تفسير القرآن ከቻልክ የቁርአንን ተፍሲር ለማወቅ ጓጓ። وأحاديث الرسول صلى الله عليه وسلم የነቢዩ ሐዲሶችን፣ والسيرة العطرة እቺ ሽቷማ የሆነችው የነቢዩ ታሪክን ለማወቅ ወቅ፣ وعلوم الدين የዲኑ የሃይማኖቱ እውቀቶችን ለማወቅ ሞክር። فطلب العلم ምክንያቱም ዒልም መፈለግና ዒልም መማር ዒባዳ ራሱ ዒባዳ ራሱ ዒባዳ ነው። መማር ራሱ መቅራት ዒባዳ ነው። ቁጭ ብሎ ቁርአን መቅራት ዒባዳ ነው። ቁጭ ብሎ ዒልም መቅራት ዒባዳ ነው። ቁጭ ብሎ ተፍሲር መቅራት ዒባዳ ነው። ቁጭ ብሎ ሲራ መማር ዒባዳ ነው። ሁሉ ዒባዳ፣ ብትከስረው ነገር የለህም። 17ኛ ابتعد ራቅ عن جلساء السوء ክፉ ጓደኞችን ከመቀመጥ ራቃቸው። واحرص ጓጓ على مصاحبة الأخيار الصالحين ደጋጎችን ምርጦችን ከነሱ ጋር ጓድ አድርጎ መያዝና ከነሱ ጋር መቀማመጥን ጓጓ ፈልግ። 18ኛ إن الاعتياد على التبكير إلى المساجد አንግቶ ወደ መስጂዶች መሄድ ማስለመድ يدل የሚጠቁመው ምንድነው? على عظيم الشوق ያንተ ፍላጎትህ እጅግ በጣም high መሆኑን፣ والأنس بالعبادة ራስህን ደግሞ free የምታረገው የምታረካበት፣ ራስን ጓደኝነትህን የምታስወግድበት ማለት ብቸኝነትህን የምታስወግድበት በዒባዳ ومناجاة الخالق ጌታ ጋር በመነጋገር መሆኑን ማወቅ አለብን። 19ኛው احرص ጓጓ على توجيه من تحت إدارتك አንተ under control ስር ያሉትን ባለቤት ማናቸውም ሰዎች ከቤተሰብ ጀምሮ እነሱን ለማቅጣጨት ቀና መንገድ ለማሳየት guide ለማድረግ ጓጓ። إلى ما ينفعهم ወደሚጠቅማቸው ነገር في دينهم በዲናቸው ላይ፣ فإنهم ምክንያቱም እነዚህ ሰዎች يقبلون منك أكثر من غيرك ከሌላው ይልቅ ሌሎችን እንዲህ አድርጉ እንዲህ አድርጉ ተብለው ሲመከሩ ከነሱ ከመቀበል ይልቅ በብዛት የሚቀበሉት ከአንተ ነውና አንተን ነውና የሚሰሙት። 20ኛው لا تكثر አታብዛ من أصناف الطعام የምግብ አይነቶችን አታብዛ في وجبة الإفطار ፍጡር ስታደርግ የምግብ መዓት አታብዛ። فهذا ይህ አይነት يشغل أهل البيت ቤተሰቦችህን busy ያደርጋቸዋል። عن الاستفادة ከመጣቀም من نهار رمضان የረመዳኑን day ውሎውን ቀኑን በዒባዳ መጣቀም ሲገባቸው ምግብ እንዲህ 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 ስሩ እያልክ አዘህ busy አታድርጋቸው። في قراءة القرآن ቁርአን ከማንበብ وغيره ሌሎችንም ከመስራት من العبادات busy አታድርጋቸው። 21ኛ፣ قلل አሳንስ من الذهاب إلى الأسواق ወደ market area ከመውጣት ቀንስ። في ليالي رمضان በረመዳን ሌሊት ላይ አትውጣ። وخصوصا በተለይ በተለይ في آخر الشهر የረመዳን መጨረሻ ወር ላይ لئلا تضيع عليك በአንተ ላይ እንዳይሄድብህ ነው። تلك الأوقات الثمينة ያቺ ውድ የሆነችው ጊዜዎችህ እንዳይሄዱብህ፣ ወርቃማ ጊዜ አስርቶቹ ከሄዱብህ خلاص። ይህንን ተጠንቀቅ። በረመዳን በሌሊቱ የሚወጣው ዒሻ ተሰግዶ walk ገለመሌ በየካፌው لا፣ ሙስሊም ይህን አያደርግ። ሙስሊም ብልህ ነው። ሙስሊም ሞኝ አይደለም። 22ኛ፣ اعلم እወቅ أن هذا الشهر المبارك ይህ የተከበረው ወር እኮ ضيف እንግዳ ነው፣ راحل ተጓዥ እንግዳ ነው። ይሄዳል፣ መጣ አይደለም ይሄዳል። فأحسن ضيافته እንግድነቱን አሳምረህ ተቀበል። فما أسرع ما تذكره إذا ولى የሄደ እንደሆነ የምታስታውስበት time ምንኛ የፈጠነ አደረገው። ረመዳን ግብት ይላል። 10 ቀን፣ ኧረ 10 ቀን ጾምን አይደል? ያ ረቢ አላህ፣ 10 ቀን ሆነን እኮ፣ እንደው ጌታችን ምንድን ነው? 10 ቀን እኮ ነው። አንዲት ስራ ሳሰራበት 10 ቀን ይገባል። ከዛ ስለሱ ስናወራ 20ኛዋ ከተፍ ትላለች። ከዛ እያለ 21፣ 22፣ እዛ በፍራቻ በድንጋጤ ተነስተህ መስጊድ ትገባለህ 10ሯን ቀን ለመቀመጥ፣ እሷንም እየወጣ ስልክ እየነካካ። ረመዳን ሲገባ ሙሉ ለሙሉ ጥቅልል ብሎ መስጊድ መግባት ከመጀመሪያው ቀን ጀምሮ። ረመዳንን መጠቀም የሚፈልግ ሰው ግብት መስጊድ ወይም ቤቱ ገብቶ ኸልዋ ዝግት፣ በቃ የሚያስፈልግ ብር ኢኮኖሚ የሚፈልግ market የሚወጡ ቤተሰብ ካሉ ሁሉንም ነገር እዛው ቁም ሳጥኑ ላይ ትጠልላቸዋል ብሩ። ይሄ ነው። 23ኛ፣ احرص ጓጓ على قيام ليالي العشر الأواخر የመጨረሻዎችን አስርቶችን ሌሊቶች ቀጥ ብለህ ለመቆም في ليالي فاضلة ወርቃማና በላጭ በሆኑ ሌሊቶች ላይ وفيها በዚች ሌሊት ላይ ليلة القدر ለይለቱል ቀድር አለችበት። التي ያቺ هي እሷ خير من ألف شهر ከ1000 ወር የምትበልጥ። አስታውስ። 24ኛ፣ اعلم እወቅ أن يوم العيد ዒድ የሚባለው ቀን يوم شكر للرب ዒድ የተባለው እኮ ጌታህን የምታመሰግንበት day ነው፣ ቀን ነው። فلا تجعله አታድርገው يوم انطلاق የመሄጃ የመብረሪያ مما حبست منه ከዛ ነገር ታግደህ የነበርክበት ልክ ታግተህ መለቀቂያ ውህ ተለቀቅን እንደሚባል አታድርግ። እንደዛ አይደለም። ዒድ የማመስገኛ ቀን ነው። በቤትህ ቁጭ ብለህ ተኝተህም ተነስተህም እንግዳም ተቀብለህም ዘይረህም ጌታ የምታመሰግንበት እንጂ አልሐምዱሊላህ እንኳን አደረሳችሁ ለመፈታት ሲባል ተፈታን። ምንድን ነው ተፈታን? ታስረን ነበር እንዴ የሚባለው? ተቀበለ ላሁ ሚና ወሚንኩም፣ አላህ ከእኛም ከእናንተም ስራችን ይቀበለን። ይሄ ነው የሚባለው። ኩሉ ዓም ወአንቱም ቢኸይር።
ሁሌም በየዓመቱ እናንተም በሰላምና የተሻለ በሆነ አላህ ያድርጋችሁ የሚል እንደዚህ ነው ማለት። 25፣ 25ኛው፣ ተዘከር አስታውስ፣ ወአንተ አንተ እኮ ፈረሕ የተደሰትክ፣ መስሩር እድለኛ ሆነ፣ ቢየውም ልዒድ ዒድ በመምጣቱ ደስተኛ መሆንን ማወቅ አለብን። ይህን አስታውስ። ኢኽዋኑከ ልየታማ እንዲሁም ደግሞ የቲም ወንድሞችን፣ ሱካላ ቤተሰብ አልባ ማናቸውም፣ ወልማዕዱሚን እነዚህም ነገሮች እንዳንተ ደስተኛ መሆናቸውን አስታውስ። ብቻህን ልጆችህን አልብሰህ ቤት ላይ በግ ስለታረደ ቤቱ ሁሉ ስለተሟላ ሁሉን ነገር happy የምትሆን እንዳይመስል አስታውሳቸው። ሌላው በልቷል የሚለው ነው። واعلم እወቅ أن من فضلك يعني أن من فضلك عليه ከእነሱ የተሻለ አድርጎ አንተን ያደረገህ ጌታ قادر ቻይ እንደሆነ እወቅ። على أن يبدل هذا الحال ይህንን ያለህበትን situation እንደሚቀይረው አንተን ወደ እነሱ እነሱን በአንተ ቦታ እንደሚያደርግ ቻይ መሆኑን እወቅ። فسارع ተቻኮል إلى شكر النعم አላህ በሰጠ ጸጋ አመስግን፣ ومواساتهم እነሱንም ማስታወስ። በግ ታረደ ቆራርጠህ ዘልዝለህ ጠባብሰህ ምን ብለህ ይዘህ ሂድ በጠዋቱ ቤታቸው። እነሱ እንድች ብለው እጃቸውን አሳስረው አላህ አላህዬ እያሉ ነው ያሉ፣ አላህዬ እያሉ ነው ያሉ። እስካሁን አላፈጠሩም። አንተ ስታፈጥር ማለት አስታውስ። አፈጠሩ ወይስ አላፈጠሩ የሚለው አስታውስ። ደረቅ አትሁን። ጌታህ አዛኝ ነው። አንተም እንደ ጌታህ መሆን አለ። አንተን እንደዚህ እንድታፈጥር የሰጠህ ጌታ ሌሎችን እንድታስታውስ እንጂ ሰጠህ እንጂ ቤትህን ዘግተህ ጠርቅመህ እንደው ይቅርና መንገድ ላይ የተቀመጡትን አጎት፣ አክስት በጣም እኮ ነው አይባችን እኮ ብዙ እኮ ነው። ግዴታ ለሚሆንብን ሰዎች እኮ አቃሪብ ዘመዶች እንኳን ለእነሱ እንኳን ማናስታውስ ሰዎች አሉ። ይቅርና ጥርጊያ ላይ የሚቀመጠው አላህ አዘወጀል እኮ ግዴታችን ተወጠናል ብሎ expect አድርጓል እኮ። ከዛ ሌሎችን የታማዎች ምናምን እያለ ያለው ግን ጉዳችን መዓት ነው ያለው። ጉዳችን መዓት ነው ያለው። ሱብሃንአላህ። 26ኛው احذر ተጠንቀቅ፣ من الفطر ከማፍጠር دون عذر ዑዝር ሳይኖርህ ማፍጠር አይቻልም። فإن من أفطر يوما من رمضان አንድ ቀን ያፈጠረ ሰው ከረመዳን ውስጥ لم يقضه صوم الدهر كله ولو صام ሆን ብሎ እንኳን ያንን ቀን ቢያፈጥር አመቱን ሙሉ እንኳን ቢጾም አይበቃለት። ያለምንም ዑዝር ለምን ያፈጥራል? አላህ ያስቀመጠው ራሱን የቻለ ዑዝር አለ። ያ አይቻልም። ይህን ተጠንቀቅ። 27ኛ፣ اجعل لنفسك ለነፍስህም አድርግ نصيبا ድርሻ ولو يسيرا ትንሽም ቢሆን እንኳን من الاعتكاف ከኢዕቲካፍ በኩል ኢዕቲካፍ እገባለሁ ብለህ ለራስህ አድርግ። በቃ የምትችለውን ያክል ኢዕቲካፍ ግባ። ሙሉውን ግባ የሚባል ነገር የለም። ጎዶሎ ገደሎ ቀናቶችን መግባት ትችላለህ። 28ኛ፣ يسن الجهر بالتكبير ሱና ነው። ምን ማለት? الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد። መቼ? ليلة العيد የዒድ ነገ ሊባል ለሊቷ፣ ويومه የዒዱንም ቀን፣ إلى أداء الصلاة ሰላት ለመስገድ ስንሄድ።
ሱና ነው። ምኑ ድምፅን ከፍ አድርግ ሱና ነው፣ ዋጅብ አይደለም። 29ኛው اجعل لنفسك ለራስህ አድርግ نصيبا ድርሻን ሌላም من صوم التطوع ትርፍ ጾሞችን ለመጾም try አድርግ ሞክር። ولا يكن عهدك بالصيام في رمضان فقط ልማድህ only ረመዳን ላይ መጾም ብቻ ሳይሆን ሱና ጾም መጾም አለ። ምክንያቱም ባቡ ረያን የሚባል የጀነት በር አለ። ከስምንቱ ጀነት አላህ አንዱን በር የጀነት በር ለጾመኞች ብቻ ያደረገው ጾመኞች የሚገቡበት special የሆነ ጀነት፣ ይህንን እንዳትረሳ። ረመዳን ለማግኘት የጾምከው ጀነት ለማግኘት አይደል? ሌላ የጀነት ጾመኞች ብቻ የሚገቡበት የጀነት በር አለ። ይህን አትርሳ። 30ኛው حاسب نفسك ራስህን ተሳሰብ፣ في جميع أمورك በሁለመናህ ላይ በሁለ ጉዳይህ ላይ ራስን ተሳሰብ። المحافظة على صلاة الجماعة ሰላት الጀማዓ እንዴት ነው እየሰገድኩ ነው ወይ? الزكاة ዘካ ማውጣት ላይ፣ صلة الأرحام ዘመዶችህን ዘምድናን መቀጠል ይቆርጥሁም መቀጠል ነው። بر الوالدين ወላጆችን ለወላጆች በጎ መስራት ጥሩ መሆን፣ تفقد الجيران ጎረቤትን እንዴት ነው ጎረቤቶች ያሉ ለመሆኑ ዛሬ አርደዋል እንዴት ነው? ያው ስለምታውቃቸው ሁሌም አትርሳ። الصفح عمن بينك وبينه شحناء በአንተና በሱ መካከል በሁለታችሁ መካከል ይሄ መጠላላት ቂም ያለ ነገር ለአላህ ብዬ ይቅር ብያለሁ፣ خلاص እንደማይለወጥ ካየኸው ምንም አይፈይድልህም። ይቅር ብያለሁ፣ ችግር የለም። አንተ ለራስህ ነፍስህን አስተምራት፣ መጥፎ ነገር እንዳትለምድ፣ ቂመኛ እንዳትሆን። عدم الإسراف ኢስራፍ አታድርግ፣ አታባክን። تربية من تحت يديك አንተ under control ስር ያሉት ቤተሰቦች በተርቢያ እስላማዊ በሆነ ትምህርት ማስተማር። الاهتمام ትኩረት ማድረግ بأمور إخوانك المسلمين የሙስሊም ወንድሞች ጉዳይ እንዴት ነው? ምን ላይ ደረሰ? ሊሰማህ ይገባል። የመኖች የሚራቡ ከሆነ ሶሪያኖች የሚራቡ ከሆነ ሊሰማህ ሊወጋህ ይገባል። ሁሌ ያልክ ሊወጋህ ይገባል። عدم صرف شيء مما وليت عليه ከተሾምክበት አላህ ከተሰጠ ስልጣን ላይ በዛ ባለህበት position ላይ ምንም ነገር ዞር እንዳታደርግ ሙሉዋን ተወጣ። لفائدة نفسك ለራስ ጥቅም የሚባል ነገር ራስ ተወጣ መጀመሪያ ያለህበትን place። وفرحك بالنصح አንተም እሽታም ሆነ ደስታ መሆን ያለበት نصح በማድረግ በመመካከር። الحذر من الرياء ሪያ እዩልኝ ስሙልኝ የሚባል ነገርን ተጠንቀቅ። حبك لأخيك ውዴታህ ለወንድምህ ما تحب لنفسك ለራስ የምትወደውን አድርገህ መውደድ አለብህ። سعيك بالإصلاح ሁሌም ሩጫህ መሆን ያለበት ምንድን ነው? በሰዎች መካከል ለማስታረቅ። عدم غيبة إخوانك ወንድሞችን አትማቸው፣ አትማ፣ ሐሜት ክልክል ነው። تلاوة القرآن ቁርአንን ማንበብ፣ وتدبر معانيه የቁርአንን ትርጉም ደግሞ ምን ማለት ትርጉሙን ማስተንተን፣ الخشوع መፍራት፣ عند سماعه ቁርአንን በምትሰማበት ጊዜ ፍራቻ ሊገባብህ ይገባል ውስጥ ላይ። هذا ይሄ ነው እንግዲህ ወንድሞቼ። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። አላህ ሰምቶ የሚተገብሩ ሰዎች አድርገን በሌላ ትምህርት እስክንገናኝ ድረስ ይህን ይመስላል። እናንተም በሰማችሁ አላህ የምትጠቀሙ ያድርጋችሁ። እኔም በሰማሁት አላህ ኢኽላስ ይስጠኝ፣ ስራዬንም አላህ መቅቡል ያድርገኝ። ኢንሻአላህ ብዙ ትምህርቶች ይኖሩናል፣ እንቀጥላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረመዳን ሙባረክ ብያለሁ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.